ዓለምን እያነጋገረ ያለ ቪዲዮም በሀገራችን ሰማይ ላይ የእናታችን የቅድስት ድንግል ማርያም ምስል መታየቱ ተሰምቷል። ይህም ቪዲዮ share እያደረጋችሁ comment ላይ እመቤቴ እያላችሁ ሙሉ ተመልከቱልኝ። መናፍቃን የሚከዷት፣ ኦርቶዶክሲያን ደግሞ በምልጇ የሚያምኑና ተሻምተን የምንወዳት ወላዲተ አምላክ እመብዙኃን እመቤታችን ቅድስት ድንግል ማርያም በሀገራችን ሰማይ ላይ ምስሏ መታየቱ ተሰምቷል። አንድ የእስልምና እምነት ተከታይም ወላሂ ማርያምን ተመልከቷት ሲል ተሰምቷል። አዳምጡ።
ማርያም ማርያም ራሷ፣ ወላሂ ራሷ።
ዛሬም ነገም ኢየሱስ የጌቶች ጌታ ነው። ማርያም ታማልዳለች። ግልጽና ግልጽ ነገር።
ማርያም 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 መጣች። ባይሉ ማርያም ማርያም
የማርያም ስዕል መጣ።
ማርያም ማርያም ራሷ፣ ወላሂ ራሷ።
ወላሂ መሀል ላይ ወላሂ። አረ ይገርማል። ግን አንተ ጠፋ አይገርምም?
ማርያም ማርያም ራሷ፣ ወላሂ ራሷ።
ወላሂ ማርያም ራሷ ነው እንግዲህ ያለውና በትላንትናው ዕለት በዘነበው ዝናብ መሃል አንድ ትልቅ ተአምር ታይቷል። ከተአምሩ በላይ ደግሞ የልጆቹ ሁኔታ እጅግ በጣም አስገርሞኛል። መጀመሪያ ይሄንን ቪዲዮ እንመልከት።
ናና በዝናቡ መሃል ቀስተ ደመና አየሁ አየሁ። ያው ጥቁር ነገር ኮከብ ሰርቷ።
አሁን እየተፈተነ አየዋ።
አያት አያ አያ በስልኩ ነው ያት።
ኮከብ ማርያም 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 መጣች። ባይሉ ማርያም ማርያም
የማርያም ስዕል መጣ።
ማርያም ማርያም ራሷ፣ ወላሂ ራሷ።
ወላሂ መሀል ላይ ወላሂ። አረ ይገርማል። ግን አንተ ጠፋ አይገርምም? ዝናቡ ከዚህ በኋላ ነው የጠፋው።
እንግዲህ ቪዲዮን እንደተመለከታችሁት ነው። በጣም ብዙ ሰዎች ነው የተደመሙት በዚህ ተአምር ማለት ነው። እውነትም አጃይብ የሚያስብል ቪዲዮ ነው። ምናልባት የኦርቶዶክስ እምነት ተከታይ ብቻ ይህንን ነገር ቢናገረው የበለጠ ምንም ላያስደንቅ ይችላል። የራስን ሃይማኖት ከፍ አድርጎ ለማሳየት ሊመስል ይችላል። ነገር ግን እንግዲህ ኢትዮጵያ ውስጥ እንደሚታወቀው አሉ ከሚባሉ እምነቶች መካከል የኦርቶዶክስ እምነት እንዲሁም የሙስሊም እና የፕሮቴስታንት እምነት በብዛት የሚገኙበት ነው። ከሶስቱ እምነት ባሻገር ደግሞ ከጥንትም ጀምሮ የሚታወቀው የሙስሊም እምነት እና የኦርቶዶክስ ተዋሕዶ እምነት ነው በይበልጥ በማህበረሰቡ ዘንድ ከፍተኛ ቁጥር ተከታይ ያላቸው እምነቶች ማለት ነው። እና አሁን እኔ እምነትን ላወዳደር ምናምን ሳይሆን እዚህ ጋር የገረመኝ ነገር የልጁ ድንጋጤ ነው። ያ ማለት ምንድን ነው? ሁሉም ሰው ከጥንት ጀምሮ እንደሚታወቀው እስላም ክርስቲያኑ ተከባብሮ የሚኖርባት ሀገር ነው ተብላ ነው የምትነገረው እና ያንን በደንብ ያሳየ ነገር ስለሆነ ነው የሚያስደነቀኝ። እና ልጁ በጣም ከመደንገጡ የተነሳ ወላሂ ማርያምን የዋት ነው ያለውና እውነት ለመናገር እጅግ እጅግ በጣም የሆነ የእሱ ቃል ለእኔ ለየት ያለ ስሜት ነው የፈጠረብኝ በውስጤና። እስኪ ውድ ተመልካቾችን በዚህ ቪዲዮ ዙሪያ ምን ትላላችሁ? ለማንኛውም አንዱ የአንዱን እምነት አክብሮ የሚኖርባት ኢትዮጵያ ይቺ ናትና ይቺን ኢትዮጵያ ወደፊትም ብናስቀጥል መልካም ነው እላለሁ። ያው በተወሰነ መንገድ አንዳንድ ጊዜ የምናያቸው ክፍተቶች አሉ። አንዱ የአንዱን ሃይማኖት የሚወቅስበት፣ የሚሰድብበት፣ የሚያጥላላበት እንዲሁም ዝቅ አድርጎ የሚያይበት እና ያ ደግሞ የትም አያደርሰንም እና ከጥንትም ጀምረን ተዋደን ተከባብረን የምንኖርባት ኢትዮጵያ ወደፊትም እንድትቀጥል ይህ ቪዲዮ አንዱ ማሳያ ነው ብዬ አስባለሁ። እናንተ ይህንን ቪዲዮ ስታዩ ምን ተሰማችሁ? በቪዲዮ ዙሪያ ያላችሁን ሀሳብ አስተያየት ከስር ጻፉልኝ። የእናንተው ሌላ ነበርኩ። መልካም ጊዜ።
ዝናቡ ከዚህ በኋላ ነው የጠፋው።
ማርያም ምስል ሰማይ ላይ ታየ። የቅድስት ድንግል ማርያም ምስል ሰማይ ላይ መታየቱ ተሰማ። ሰሞኑን በኢትዮጵያ ሰማይ ላይ የታየው ሁኔታ የብዙዎች ቀልብ ስቧል። በሰማይ ላይ በድንገት ብቅ ያለው ደመናም የቅድስት ድንግል ማርያም ምስል ብዙዎችም ተመልክተውታል። ይህ አስደናቂ ትዕይንት ታዲያ ሲነገር በቪዲዮም መቀረጹ እየተመለከት እንገኛለን። በተለይም አንድ ወጣት ከልቡ ወላሂ ማርያም ነች እያለ ተደምጧል። በደመናው መካከል የድንግል ማርያም ምስል መታየቱ ተከትሎ እጅግ መንፈሳዊ ስሜት መቀስቀሱም ነው እንግዲህ የተገለጸው። ይህ ክስተት በማህበራዊ ሚዲያ ላይ ብዙዎችም እያነጋገረ ይገኛል።
በዝናቡ መሃል ቀስተ ደመና አየሁ አየሁ።
ያው ጥቁር ነገር ኮከብ ሰርቷ
አሁን እየተፈታ ነው። አይዋ።
ያ በስልኩ ነው ያት።
ኮከብ ማርያም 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 መጣች። ባይሉ ማርያም ማርያም።
የማርያም ስዕል መጣ።
ማርያም ማርያም ራሷ ወላይ ራሷ።
ቲክቶክ ወላይ መሀል ላይ ወላይ። አረ ይገርማል ግን አንተ ጠፋ አይገርምም? ዝናብ
የሚባለው የረር ተራራ ተነስቶ በከፍተኛ ፍጥነት እየተምዘገዘገ ወደ መሃል ከተማ ገብቶ በ26 ደቂቃ ውስጥ ከተማዋን ገለባብጦ ከፍተኛ ጉዳት አድርሶ በአረንጓዴ ባህር በኩል የተሰወረው አስፈሪው ጥቁሩ አውሎ ነፋስ አንዳች መለኮታዊ ኃይል ያለበት ይመስለኛል። አውሎ ነፋሱ ሆራና ባቦጋያ ሐይቅ እንዲሁም ተካልኝ ጋራ በሚገኙት ሶስት ኮረብታዎች መካከል ሰርጎ ወደ ከተማው ከመግባቱ በፊት ቅድሚያ ሐር የመሰለ ነጭ ደመና በፍጥነትና ዝቅ ብሎ ከተማዋን አለበሳት። በመቀጠልም በደቂቃዎች ውስጥ ጥቁርና አስፈሪ እየተሽከረከረ የሚምዘገዘግ አውሎ ነፋስ ደመናውን እያባረረ ከተማዋን ወረራት። በቅጽበት ነገሮች ተቀያየሩ። አውሎ ነፋሱን ተከትሎ በደቂቃ ውስጥ ከየት መጣ የማይባል የበረዶ ውርጅብኝ ከተማዋ ላይ አረፈ። ከፍተኛ ጎርፍ ተነሳ። ከተማዋ በሰማይም በምድርም የቅጣት ያህል ዱላ ወረደባት። ቅጣቱ ለ26 ደቂቃ ብቻ ቆይቶ በእድሜያችን በከተማው ገጥሞ የማይታወቅ ጉዳት አድርሶ ልክ ጉዳት አድርሶ እንደሚሰወር ጉልበተኛ ጋራ በሩ ተራራን እና አየር ኃይል መካከል ባለው ወሽመጥ ገርብቻና ጊጮ ጋራ ባቦ በሚባለው ገጠራማ መንደር አፈትልኮ ተሰወረ። የከተማው ህብረተሰብ ድንገተኛና ያልተጠበቀ ክስተት ስለገጠመውና የመዘጋጀት እድል ባለማግኘቱ የመደናገጥና ሁኔታውን ያለማመን ስሜት ውስጥ የቆየ በመሆኑ በምሽቱ የደረሰውን ጉዳት በመረዳዳት ለመታደግ አልቻለም። በከተማው የግልና መንግስት ተቋማት፣ ቤተክርስቲያንና መስጊድ፣ የባለስልጣናትና የነዋሪዎች የመኖሪያ ቤት፣ ታዋቂ ሪዞርቶች፣ ትምህርት ቤቶች፣ ዩኒቨርሲቲዎች፣ የገበያ ማዕከላት በ26 ደቂቃ ውስጥ ከፍተኛ ጉዳት አስተናግደዋል። የጣራ ቆርቆሮች በአየር ላይ ሲዋኙ እንደ ድራማ ታይተዋል። በከተማው ዕድሜ ጠገብ የተባሉ ግዙፍ ዛፎች እንደ ቀልድ አስፋልት ላይ ተጋድመው ድረሱልን ሲሉ ታይተዋል። አዳዲስና አሮጌው የኤሌክትሪክ ኮንክሪት ፖሎች መሬት ላይ ወድቀው ሲማጸኑ ተስተውለዋል። የኤሌክትሪክ ትራንስፎርመሮች ሰማይ ደርሰው ይፈርጣሉ። ቀድሞውኑ በጎርፍ ይጠቁ የነበሩት የኩዳዳ ሰፈር ነዋሪዎች ችግሩ እጥፍ ሆኖባቸዋል። ውጪ እስከ ማደር ተገደዋል። አብዛኛው የመሃል ከተማው ነዋሪ ያየውን ማመን ያቃተው ይመስላል። ከሁሉም የሚደንቀው የጥንቱ ቅዱስ ሩፋኤል ቤተክርስቲያን ግዙፎቹ መስቀሎች ከሰገነቱ ላይ አዝምሞ ወድቋል። ገበያ ዳር የሚገኘው ኑር መስጊድ ጨረቃው ተቆርጦ አዝምሞ ይታያል። ታዲያ ክስተቱ መለኮታዊ ማስጠንቀቂያ ያለው ይመስላል ያልነው ከዚህ አንጻር ነበር። ሌላው የሆነ ነገር አለ ብዬ እንድገምት ያደረገኝ ጎረቤት ዱከም እና ሞጆ ሳይደርስ ይበልጥ ደግሞ ከተማው ውስጥም ሆኖ ሂርና የሚባለውን ሰፈር በስተምዕራብ ትቶ ከመናኸሪያ እስከ አየር ኃይል ባለው ርቀት ውስጥ የተከናወነ አደጋ ስለነበረ እዚህ አካባቢ ትላልቅ ሪዞርቶች፣ ከፍተኛ የመንግስት ተቋማት፣ የወረዳ ቤተ ክህነት፣ የጥንቱ ኑር መስጊድ፣ ወታደራዊ ተቋማት፣ ትላልቅ ነጋዴዎች፣ ጀነራል መኖሪያ ቤቶች የመሳሰሉት የሚገኙበት በመሆኑ የሆነ ምክር እና ተግሳጽ ቢጤ ይዞ የመጣ ይመስለኛል። ለማንኛውም በችግሩ ምክንያት የሁለት ግለሰቦች ሕይወት እንደጠፋ ከመነገሩ ውጪ በሰው ላይ የደረሰ ጉዳት በግልጽ ባይታወቅም በቁሳቁስ የደረሰው ውድመት ጥናት የሚፈልግ በመሆኑ ይህን ያህል ጉዳት ደርሷል ብሎ ለማውራት ባይቻልም ዝቅተኛው ህብረተሰብ የገፈቱ ቀማሽ እንደሚሆን ይታወቃል። የፈረሰውን ቤት ለመጠገን ከፍተኛ እርዳታ እንደሚያስፈልግ እሙን ነው። አሁን ባለው ሁኔታ ከችግሩ ጋር ተያይዞ ሚስማር፣ ቆርቆሮና አጣና ዋጋው ተሰቅሏል። ሙሉ ለሙሉ በከተማው ደረጃ መብራት ጠፍቷል። ውሃ የለም። የሚሸጥ እንጀራና ዳቦ ጠፍቷል። ሽሮ ቤቶች ዋጋ ጨምረዋል። በአጠቃላይ መተዛዘን ጠፍቷል። ታዲያ ይህ የ26 ደቂቃ ቅጽበታዊ ክስተት አንድ መለኮታዊ ኃይል የእግዚአብሔር እጅ ያለበት አይመስላችሁም?